ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ የማካፍላችሁ ቃል የሚገኘው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ያለውን ቃል ነው። ሐዋርያ ጳውሎስ ለጢሞቴዎስ በመጨረሻ መልእክቱ የጻፈለት ነው። እንደዚህ የሚል ነው። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ይላል። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ዛሬም አንተ ታማኝ ነህ፣ ልትመክረን፣ ልታስተምረን፣ ልትገስጸን፣ አቅጣጫ ልታሳየንና ጌታ አምላኬ ሆይ በኢየሱስ ክርስቶስ ስም ወደ እውነት ሁሉ ልትመራን መንፈስ ቅዱስ ታማኝ ነህ። ዛሬም ደግሞ የቃልህን ፍቻ አብራልን፣ እያንዳንዳችንን አስተምረን፣ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ክርስቶስ ስም አሜን። ይሄ ሐዋርያው ጳውሎስ የላከው ደብዳቤ ወይም ደግሞ this is the last epistle ይባላል። የጳውሎስ የመጨረሻው መልእክት ነው። በሮም እስር ቤት ሆኖ የጻፈው ነው ለጢሞቴዎስ እና ከመሰዋቱ በፊት፣ ወደ ጌታ ከመሄዱ በፊት የጻፈው መልእክት ነው። እና ይሄ መልእክት እንግዲህ ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ የጻፈለት ነው። እና ምን ብሎ ነው የሚለው? ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ይላል። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ይላል። ርዕሴን እስቲ በመጀመሪያ ልንገራችሁ። አቅጣጫው ሁልጊዜ መድረሻውን ይወስናል የሚል ነው። አቅጣጫው ሁልጊዜ መድረሻውን ይወስናል፣ ወይም ደግሞ አቅጣጫችን ሁልጊዜ መድረሻችንን ይወስናል። በእንግሊዝኛ እንዲህ ይላል፣ "Your direction always determines your destination" የሚል ነው። Your direction always determines your destination። ሁልጊዜ አቅጣጫችን የእኛን መድረሻ ይወስናል። አንድ ሰው በትራንስፖርት ሲሄድ፣ በ plane ም ይሁን፣ በባቡርም ይሁን፣ በመኪናም ይሁን፣ በእግሩም ቢሄድ፣ በቢስክሌትም፣ በ motor bike ም፣ በየትኛውም መንገድ ቢሄድ አንድ ሰው የያዘው አቅጣጫ ነገ መድረሻውን እንደሚወስን የሚያሳይ ነው። እስቲ እንግዲህ በመጀመሪያ ከ definition እንምጣ። ሐዋርያ ጳውሎስ እዚህ ጋር ምንድን ነው የሚለው? ዴማስ የተባለው ትላንትና ጌታን ያገለግል የነበረ፣ ትላንት ከነ ጳውሎስ ጋር የነበረ፣ ትላንት ከነ ጳውሎስ ጋር አብሮ ያገለግል የነበረ የአሁኑን ዓለም፣ የአሁኑን ዓለም የሚለው this present world ይላል። የአሁኑን ዓለም፣ this present world፣ ይሄንን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ይላል። አንዳንድ ሰዎች ምን ይላሉ? ዴማስ እኮ ጌታን አልተወም። ዴማስ ጳውሎስን ነው የተወው። ጳውሎስን ትቶ ነው ወደ ዓለም የሄደው እንጂ ጌታን አልተወም ይላሉ። ጌታን እንደተወና እንዳልተወ ከመጽሐፍ ቅዱስ ቃል እናያለን። ግን የአንዳንድ ሰው perspective ወይም ደግሞ የአንዳንድ ሰው view የራሱን የሚናገሩት ነው። ይሄ ግን ትክክል አይደለም። ዓለምን ወዶ መሄድ ማለት ከእግዚአብሔር ጋር ምን እንደሆነ ከእግዚአብሔር ቃል እናያለን። ዓለም የሚለው ጳውሎስ ምንድን ነው? ዓለምን ወዶ ሄዷል ሲል ጳውሎስም በዓለም ነው ያለው። ይሄን ግዑዙን ዓለም አይደለም። ዓለምን መውደድ ማለት በእርግጥ ጳውሎስ ወደ ተሰሎንቄ ሄዷል ይላል። ቢያስፈልግ ጳውሎስ ተሰሎንቄም ሄዶ ወንጌል ሰብኮ ቤተክርስቲያን plant አድርጓል። ዴማስ እዛም ሄዶ ቢያገለግል አንድ ነገር ነው። ነገር ግን ተሰሎንቄ ሄዷል ሲል ወደ ተሰሎንቄ አገር መሄድ ዓለም መግባት ማለት አይደለም። እዛም church አለው፣ ቤተክርስቲያን መስርቷል ጳውሎስ። ወደ ተሰሎንቄ ሄዷል፣ የአሁኑን ዓለም ወዶ ትቶኛል ሲል ምንድን ነው? ወደ ዓለም ገብቷል ማለቱ ነው። ይሄ ዓለም የሚለው ኮስሞስ ይለዋል በግሪክ ቋንቋ። ኮስሞስ የሚለው ደግሞ orderly system ወይም ደግሞ arrangement ማለት ነው። ይሄ orderly system ማለት የዓለም system ኡ ማለት ነው። አንድን ነገር በዓለማችን ውስጥ ምን አይነት system አለ? ዓለማችን በውሸት፣ በማታለል፣ በግፍ፣ በአንዱ ሌላውን በመግደል፣ አንዱ ሌላውን በማሸነፍ የዓለም system እንደዛ ነው።
ወደ ዝርዝሩ እንመጣበታለን። እንደዚህ አይነት ነገር ውስጥ ገብቷል የማለት ሀሳብ ነው ያለው። መጽሐፍ ቅዱሳችን ምን ይላል? በኤፌሶን ምዕራፍ 2:2 ላይ ምን ይላል? ስለ ዓለማችን ሲነግረን በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእርሱም በዚህ ዓለም እንዳለው ኑሮ፣ የዚህ ዓለምን ኑሮ ወዶ ሄዷል ነው የሚለው። በዚህ ዓለም እንዳለው ኑሮ፣ የዚህ ዓለም ኑሮ ምን እንደሚመስል የእግዚአብሔር ቃል ሲነግረን በማይታዘዙ ልጆች ላይ አሁን በሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ነው የሚለው። ዴማስ እንግዲህ የዚህን ዓለም ወይም ደግሞ በዚህ ዓለም እንዳለው ኑሮ ለመኖር እኔን ትቶኝ ሄዷል ነው የሚለው። በዚህ ዓለም ያለውን ኑሮ ወዶ ሄዷል። በመጽሐፍ ቅዱሳችን እቺ ዓለም የምንኖርባት ፕላኔት corrupted እንደሆነች የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ ስለ ብልሹ የዓለም ስርዓት ምን ይላል? ወይም ደግሞ what the Bible says about corrupt world system። ይሄ ብልሹ ዓለም፣ ይሄ system ኡ ስርዓቱ ማለት ነው። Cosmos ማለት ስርዓት ማለት ነው። የዓለም ስርዓት፣ የዓለም arrangement ወይም ደግሞ የዓለም ስርዓት ማለት ነው። ስለዚህ የዚህ ዓለም system ደግሞ corrupt ሆኗል ማለት ተበላሽቷል፣ ብልሹ ነው ማለት ለሰው ልጆች ጥሩ ነው የሚመስለው፣ ለእግዚአብሔር ግን በእግዚአብሔር ዓይን ግን ሲታይ በዚህ ዓለም system ውስጥ ሰዎች ሲኖሩ ኃጢአት አለ፣ ግፍ አለ፣ ጥላቻ አለ፣ መገዳደል አለ፣ ስርቆት አለ። ጠቅላላው የዲያብሎስ ፈቃድ የሚደረግበት ነው። በበደላችሁ በኃጢአታችሁ ሙታን በነበራችሁ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች አሁን በሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። የዚህ ዓለም ገዢ ዲያብሎስን ፈቃድ እያደረጋችሁ በዚህ ዓለም እንደሚኖሩ እንደማይታዘዙ ልጆች ፊት ትመላለሱ ነበር ይላል ጳውሎስ ለኤፌሶን ቅዱሳን። ዲማስ እንግዲህ እንደዚህ አይነቱን ኑሮ ፈልጎ ሄዷል ነው የሚለው። እንግዲህ መጽሐፍ ቅዱሳችን ስለ ብልሹ ዓለም ምን ይላል? What the Bible say about corrupt world system ምንድን ነው የሚለው? ስለ corrupt world system መጽሐፍ ቅዱሳችን ምን ያስተምረናል? መክብብ ምዕራፍ 5 ከቁጥር 8 እስከ 12። ስለዚህ corrupt world ወይም ደግሞ ስለዚህ corrupt የሆነ ስለ ብልሹ ዓለም መጽሐፍ ቅዱሳችን ምን ይለናል? ከመክብብ 5 ምዕራፍ 5 ከ8 እስከ 12 አነባለሁ። ከፍ ካለው በላይ ከፍ ያለ ይመለከታልና ይላል። ከእነርሱም በላይ ደግሞ ሌሎች ከፍ ይላሉና ይላል። በሀገሩ ድሆች ሲገፉ ይላል። አያችሁ፣ በዚህ ዓለም ላይ በሀገሩ ላይ ድሆች የሚገፉበት ነው። ፍርድና ጽድቅ ሲነጠቅ ይላል። አያችሁ፣ ፍርድና ጽድቅ ሲነጠቅ ይላል። ባየህ ጊዜ በዚህ ነገር አታድንቅ ይላል። ምክንያቱም እቺ ምድር corrupt ስለሆነች፣ በጠቅላላ ግን የሀገሩ ጥቅም እርሻን የሚወድ ንጉስ ቢኖር ነው ይላል። ቁጥር 10 ብርን የሚወድ ሰው ብርን አይጠግብም ይላል። አያችሁ፣ ብር ያለው ሰው ብር አይጠግብም ይላል። ባለጠጋውም ባለጠግነትንም የሚወድ ትርፍን አይጠግብም ይላል። ባለጠግነትን የሚወድ ሰው ደግሞ ትርፉን አይጠግብም። አሁንም አምጣ አምጣ ነው የሚለው። ይህ ደግሞ ከንቱ ነው፣ vanity ነው ይላል የመክብብ ጸሐፊ። ይሄም vanity ነው፣ ከንቱ ነው ይላል። ሀብት ሲበዛ የሚበሉት ይበዛሉ ይላል። ሀብቱ በአይኑ ብቻ ከማየት በቀር ለባለቤቱ ምን ይጠቅመዋል ይላል። ሀብት ቢበዛ ሰዎችን share ካላደረገ፣ ለሰዎች ካላካፈለ፣ ብልጥግናን የማይጠግብ ከሆነ፣ ሰው ገንዘብን የማይጠግብ ከሆነ እንግዲህ ሰው አምላኩ ገንዘቡ ሆኗል ማለት ነው። እጅግ ወይም ጥቂት ቢበላ ለሰራተኛ እንቅልፍ ጣፋጭ ነው። ባለጠጋ የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል ይላል። ነገሩ vice versa ነው ማለት ተገለባቢጦሽ ነው። ድሃ ተርቦ ይተኛል፣ ባለጠጋ ደግሞ ጠግቦ እንቅልፍ ያጣል። አያችሁ፣ መሆን ያለበት ባለጠጋው ነበረ ስለበላ ጥሩ እንቅልፍ የሚያተኛት፣ ግን እሱ እንቅልፍ አጥቷል ነው የሚለው። ዓለማችን ምን ሆኗል? ጽድቅ የተገፋበት፣ ጽድቅ የተነጠቀበት፣ ፍርድና ድሃ የሚገፋበት፣ ፍርድ የተዛባበት፣ injustice የሆነ ዓለማችን corruption ኑ ምንድነው? System ኡ ብልሹ ነው። በእግዚአብሔር ፈቃድ ላይ የተመሰረተ system አይደለም። ሌብነት ያለበት ነው። ስርቆት ያለበት ነው። መግደል ያለበት ነው። ጉበኝነት ወይም ደግሞ መማለጃ ያለበት ነው። ብዙ ውሸት ያለበት ዓለም ነው። ከዚህ የተነሳ ዓለማችን corrupted ሆናለች። Cosmos ማለት እንግዲህ system ኡ ማለት ነው። Orderly system ማለት ነው፣ ወይም ደግሞ arrangement ማለት ነው። ይሄ ግን according to በእግዚአብሔር ፕላን እና በእግዚአብሔር እቅድ ሳይሆን በዚህ ዓለም ገዢ በዲያብሎስ ፈቃድ የተመሰረተ ነው። ፖለቲካ ውስጥ ብትገቡ ውሸት አለ። ንግድ ውስጥ ብትገቡ ውሸት አለ። በሃይማኖቱ ራሱ ውስጥ ብዙ ውሸት አለ። ብዙ ነገሮች corrupt ሆነዋል። አያችሁ፣ ሰው በእግዚአብሔር ፈቃድ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ ምሪት ሲጓዝ ብቻ ነው በትክክለኛ ወይም ደግሞ right በሆነ መንገድ የሚሄደው። በተረፈ ግን ዓለማችን በ corruption ውስጥ ስላለች ለዚህ ነው ይሄም ዓለም አንድ ቀን ይጠፋል። አንድ ቀን እግዚአብሔር እችን ዓለም system ሟን ሁሉ ያጠፋታል። ዓለም ራሷን ያጠፋታል። ቀን ተቀጥሮላታል። ግን እስከዛ ድረስ ይሄ geographical planet ኡን ወይም ደግሞ የምንኖርበትን ምድር አይደለም እግዚአብሔር። እርግጥ ነው እሱም ተረግሟል፣ እሱም ያልፋል። ግን ማወቅ ያለብን ምንድን ነው? በዓለም ውስጥ ያለው ነገር ሁሉ ከእግዚአብሔር ጋራ against የሚያደርግ ነው። ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ሀሳብ ጋር የሚጋጭ ነው። ምክንያቱም ሴጣን purposely ሰዎችን በዛ መንገድ እንዲሄዱ አድርጎ ከልጅነታቸው ጀምሮ እያሳደገ። ዴማስ እንግዲህ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄዷል ሲል ጳውሎስ እንደዚህ አይነት corruption life ውስጥ ለመግባት ሄዷል እያለ ነው። እንግዲህ አቅጣጫው ሁልጊዜ መድረሻውን ይወስናል የሚል ነው። Your direction always determines your destination። ስለ ዓለም መጽሐፍ ቅዱሳችን ምን ይላል? አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 16 እንደዚህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ ነው። ዓለምን አትውደዱ፣ በዓለም ያሉትንም አትውደዱ። ዓለም በዓለም ያለው ምን እንደሆነ ሲናገር ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 2 ከ15 እስከ 16 በዓለም ያለው ሁሉ እርሱም የስጋ ምኞት ነው ይላል። ይሄ lust የተባለው covetousness ወይም ደግሞ wrong desire ይለዋል። ይሄ lust ማለት ምንድን ነው? እግዚአብሔር ጥሩ desire ሰጥቶን ሳለ desire ኣችንን ለትክክል ላልሆነ ነገር ማዋል ማለት ነው። ለምሳሌ የሰው ሚስት አትመኝ ተብሎ ተጽፏል በመጽሐፍ ቅዱስ ላይ። ነገር ግን ሰው የራሱን ሚስት ትቶ የሰው ሚስት ቢመኝ that is lust ነው። Covetousness ማለት ያ ነው። Wrong desire፣ inordinate desire ማለት አግባብ የሌለው ትክክል ያልሆነ ምኞት ማለት። በዓለም ያለው ሁሉ እሱ የስጋ ምኞት ነው ማለት ይሄ ነው። የአይን አምሮት ነው ይላል። ሔዋን እግዚአብሔር ይህንን ፍሬ በበላችሁ ጊዜ ሞትን ትሞታላችሁ ባላት ጊዜ፣ ሴጣን መጥቶ በሰበካት ጊዜ ከእግዚአብሔር ስብከት ይልቅ የሴጣንን ስብከት ሰማችና ለአይን እንደሚያስጎመጅ ሆኖ አየችው ይላል። የአይን አምሮት አያችሁ። ከዛ በኋላ ቀጠፈች፣ በላች። የአይን አምሮት በዓለም ውስጥ አለ። ስለ ገንዘብ መመካት፣ ስለ ገንዘብ የሚመካ በእግዚአብሔር ይመካ ይላል። ከእግዚአብሔር ይልቅ ሰዎች በመጨረሻ ዘመን ተድላን ይወዳሉ ይላል። እግዚአብሔርን ሳይሆን ገንዘብ የሚወዱ ይሆናሉ ይላል። ስለዚህ የገንዘብ ትምክህት አለ ይላል። ስለዚህ ሐዋርያ ጳውሎስ ሲጽፍ፣ ዮሐንስ ሲጽፍልን ምን ይላል?
ዓለም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ከእግዚአብሔር ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አያችሁ፣ ዴማስ እንግዲህ ጳውሎስን ብቻ ሳይሆን የተወው እግዚአብሔርንም ትቷል። ለምን? ማንም ሰው ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዴማስ የአሁኑን ዓለም ወዶ ትቶኛል ሲል ጳውሎስን ብቻ አይደለም የተወው፣ ጌታንም ትቶታል። ምክንያቱም ዓለምን መውደድ ከዓለምን ማንም ሰው ቢወድ የአባት ፍቅር በሱ ውስጥ የለም። እንዴት ሰው ሁለት ነገር ይወዳል? አይቻልም። ወይ ገንዘብ ወይም ደግሞ ጌታ። እዚህ ጋር ጳውሎስ እንግዲህ ዓለምን ወዶ ሄዷል ነው የሚለው። ዴማስ ዓለምን ወዶ ሄዷል ማለት እግዚአብሔርንም ትቶ ሄዷል ማለት ነው። ምክንያቱም ዓለምን መውደድ ማለት ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ነው የሚለው። እንግዲህ ዴማስ የአሁኑን ዓለም መውደዱ፣ ይሄንን አቅጣጫ መያዙ ወይም ደግሞ በዚህ direction መሄዱ ነገ በህይወቱ ላይ destination ኑንም ማወቅ ይቻላል። ዓለምን መውደድ ማለት ከእግዚአብሔር መራቅ ማለት ነው። ከእግዚአብሔር መኮብለል ማለት ነው። Backslide ማድረግ ማለት ነው። ስለዚህ ነው ዴማስ የአሁኑን ዓለም ወዶ ሄዶኝ። ለዚህ ነው አቅጣጫው ሁልጊዜ መድረሻውን ይወስናል ይላል። Your direction always determines your destination። ዓለምን ወይም በዓለም ያሉትን አትውደዱ የሚለው የእግዚአብሔርን ቃል እንዲጥስ አድርጎታል። ዴማስ የአሁኑን ዓለም ወዶ መሄዱ ዓለምን ወይም በዓለም ያሉትን አትውደዱ ተብሎ የተጻፈውን ቃል ጥሶ ነው የሄደው። ይሄ ማለት transgression ይባላል። ህግን መጣስ ማለት ነው። ለምሳሌ stop sign ን በትራፊክ ህግ ጥሶ መሄድ ማለት አንድ ሰው transgress አድርጓል ማለት ነው። ህግን ጥሶ ሄዷል። የትራፊክ ደንብን ጥሶ ሄዷል። ይሄ transgression ማለት ኃጢአት ማለት ነው። የኃጢአት definition ምንድን ነው? Missing mark ወይም ደግሞ ጥሶ መሄድ፣ አንድን ነገር የ stop line ን ወይም ደግሞ የአትለፍ ምልክትን ጥሶ አንድ ሰው ከሄደ ኃጢአት ነው። አያችሁ፣ ዓለምን መውደድ ማለት የእግዚአብሔርን ሕግ ጥሶ ሄዷል ማለት ነው። ዓለምን ወይም በዓለም ያሉትን አትውደዱ ይላል። ማን? የእግዚአብሔር ቃል። ይሄንን ጥሶ ሄዷል ማለት ነው። ማን? ዴማስ። ሌላው በዓለም ያለውን ሁሉ እርሱም የስጋ ምኞት ነው ይላል። ዴማስ ዓለምን ወዶ ሄዷል ማለት እንግዲህ ዴማስ የአሁኑን ዓለም ወዶ ሄዷል ማለት እንግዲህ የስጋ ምኞትን ፈልጎ ሄዷል ማለት ነው። ምርጫው የስጋ ምኞት ማለት እንደ እግዚአብሔር ፈቃድ ያልሆነ፣ ትክክል ያልሆነ፣ wrong የሆነ desire ወይም ትክክል ያልሆነ ምኞት ተመኝቶ ሄዷል ማለት ነው። በዓለም ያለውን የአይን አምሮት እንደሆነ መጽሐፍ ቅዱስ ይናገራል። ቅድም እንዳነበብነው በአንደኛ ዮሐንስ ምዕራፍ 2 ከ15 እስከ 16 በዓለም ያለ የአይን አምሮት ነው። ስለዚህ ዴማስ ዓለምን ወዶ ሄዷል ማለት እንግዲህ በአይን አምሮት ተስቦ ሄዷል ማለት ነው። ዴማስ የአሁኑን ዓለም ወዶ ሄዷል ማለት ስለ ገንዘብ መመካት ነው ብለናል በዓለም ያለው። ስለዚህ ዴማስ ከእግዚአብሔር ይልቅ በገንዘብ ሰዎች ወደሚመኩበት ዓለም ገብቷል ማለት ነው። ወገኖቼ፣ ሰው በእግዚአብሔር መመካት ሲገባው፣ ሰው ከእግዚአብሔር ጋር መሆን ሲገባው፣ ዴማስ የአሁኑን ዓለም ወዶ መሄዱ ማለት በእግዚአብሔር ላይ መታመኑን መደገፉን ትቶ በገንዘብ በሚመኩ ሰዎች አይነት life style ውስጥ ገባ ማለት ነው። ያ ማለት እንግዲህ የእሱ አቅጣጫ ነገ የህይወቱ destination ወይም ደግሞ ፍጻሜ ነው። ሌላው እንግዲህ በዓለም ውስጥ ያለው ምንድን ነው ብለናል?
በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዴማስ የአባት ፍቅር ይልቅ የዓለም ፍቅር ይዞታል ማለት ነው። ምክንያቱም ሰው ዓለምን ወዶ ሄደ ማለት የአባት ፍቅር የለውም፣ የእግዚአብሔር ፍቅር የለውም። ሰዎች በመጨረሻ ዘመን ከእግዚአብሔር ይልቅ ተድላን ይወዳሉ ይላል። ከእግዚአብሔር ይልቅ ገንዘብን ይወዳሉ ይላል። ስለዚህ ዴማስ እንግዲህ ለሁለት ጌቶች መገዛት አይቻልም፣ ወይ ለገንዘብ ወይ ለጌታ። ዴማስ እንግዲህ በዓለም ያለውን በገንዘብ መመካት ያለውን life ወዶ ጥሎ እንደሄደ ነው የሚያሳየው። እንግዲህ ዴማስ የአሁኑን ዓለም ወዶ ትቶኝ ሄዷል፣ ወደ ተሰሎንቄ ሄዷል ይላል። ርዕሴን እንዳትረሱት። ርዕሴ አቅጣጫው ሁልጊዜ መድረሻውን ይወስናል የሚል ነው። አቅጣጫችን ሁልጊዜ መድረሻችንን ይወስናል። አቅጣጫሽ፣ አቅጣጫህ ሁልጊዜ መድረሻህን፣ መድረሻሽን ይወስናል ማለት ነው። Your direction always determines your destination የሚል ነው። ዴማስ የአሁኑን ዓለም ወዶ ትቶኛል ሲል እንግዲህ እዚህ ጋር ዴማስ የአሁኑን ዓለም መውደዱ አንድ ቀን የሚጠፋውን ዓለም እንደወደደ ነው የሚያሳየው። የእግዚአብሔር ቃል ምን ይላል ስለ ዓለም? በአንደኛ ዮሐንስ ምዕራፍ 2:17 ላይ እንደዚህ ይላል፣ ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። የሚያልፈውን ዓለም ወዶ ነው የሄደው። አያችሁ ወገኖቼ፣ ጌታን ትቶ አንድ ሰው ወደ ዓለም መሄድ ማለት የሚያልፈውን ዓለም፣ የማያልፈውን የዘላለም ዘመናት አባት አምላክ የሆነው eternal የሆነውን God ከመምረጥ ይልቅ ይሄ ከእስከ ለሌለው አልፋ ኦሜጋ የሆነውን እግዚአብሔርን ትቶ ሰው የሚያልፍን ዓለምም ምኞቱም ያልፋሉ ነው የሚለው የእግዚአብሔር ቃል። ስለዚህ በዓለም ውስጥ ያለውን ምኞት ወዶ ሄዷል። ዓለምን ወዶ ሄዷል። የሚገርማችሁ የሚያልፈውን ዓለም ነው የወደደው። ወገኖች፣ ዓለምን መውደድ ማለት በሚያልፍ ነገር መጠመድ ማለት ነው። ወገኖች፣ የማያልፈው እግዚአብሔር ያጥምደን፣ የማያልፈው እግዚአብሔር የያዘን። ዓለምም ምኞቱም ያልፋሉ። የእግዚአብሔር ቃል እንደዚህ ነው የሚለው፣ ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግስ ግን ለዘላለም ይኖራል ይላል። ስለዚህ አንድ ቀን የሚያልፈውን ዓለም ነው ወዶ ሄደው። ይህ ብቻ አይደለም፣ ዓለም በክፉ እንደተያዘ የእግዚአብሔር ቃል ይናገራል። ዓለም በክፉ ተይዟል። ዴማስ ይህንን ዓለም ወዶ ሄዷል ማለት የእግዚአብሔር ቃል ምን ይለናል? በአንደኛ ዮሐንስ ምዕራፍ 5:19 ላይ ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። ለምን? ቅድም እንዳነበብኩላችሁ ዓለም እንዴት ነው በክፉ የተያዘው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን የሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ። አያችሁ፣ ዲያብሎስ የሚሰለጥንበት ዓለም ስለሆነ ዓለም በክፉ ተይዟል። System ኡ corrupted ሆኗል ብያችኋለሁ። ስለዚህ ዓለም system ሁሉ ስለተበላሸ፣ ዓለም system ሟን የዘረጋችው እንደ እግዚአብሔር ፈቃድ ስላልሆነ፣ ለዚህ ነው ዛሬ ቤተክርስቲያን እንደ እግዚአብሔር ፈቃድ መሄድ ያለባት። ምክንያቱም ቤተክርስቲያንም እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ እንደተጻፈው ማትራመድ ከሆነ እሷም ከዓለም በምንም አትሻልም። የእግዚአብሔር ቃል ምንድን ነው የሚለው? ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ነው። የእግዚአብሔርን ፈቃድ እስካላደረግን ድረስ እኛም ዓለም ውስጥ ነው ያለነው። ስም ብቻ ነው ቤተክርስቲያን የሚለው። ቤተክርስቲያን ማለት እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ፣ እንደ ቃሉ የምትሄድ ከሆነ ብቻ ነው። አለበለዚያ ስሙን ነው የምትይዘው። ቤተክርስቲያን በክርስቶስ ኢየሱስ የተዋጀች የእግዚአብሔርን ፈቃድ ልታደርግ ነው። ስለዚህ በክፉ የተያዘውን ዓለም ነው ወዶ የሄደው። ዴማስ የአሁኑን ዓለም ወዶ ሄዷል ማለት በክፉ የተያዘውን ነው። አንደኛ ዮሐንስ 5:19 እንዳነበብኩላችሁ ከእግዚአብሔር እንደሆንን ዓለም በሞላ በክፉ እንደተያዘ እናውቃለን።
ዓለማችንን ብትመለከቷት፣ አሁን የምንኖርባትን ያው እያየናት ነው። ብዙ ግፍ አለባት፣ ብዙ አድሎ አለበት፣ ብዙ ዘረፋ አለበት፣ ብዙ ጭቆና አለበት፣ ብዙ ጨካኝነት አለበት፣ ብዙ ማረድ መግደል አለበት፣ ብዙ ብዙ ስቃይ አለበት። ይሄ ሁሉ የእግዚአብሔር ፈቃድ ነው? አይደለም። እንደ እግዚአብሔር ፈቃድ ሰው መኖር እምቢ ብሎ በአመፀኝነት የሚሄድበት ነው። የዚህ ዓለም ገዢ ዲያብሎስ ደግሞ የሚሰለጥንበት ነው። እሱ ሌባው ሊሰርቅ፣ ሊያርድ፣ ሊገድል መጣ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ስለዚህ ዴማስ ይህንን የተበላሸን ዓለም ወዶ ነው የሄደው ነው የሚለው፣ በክፉ የተያዘ። ሌላው ዴማስ የአሁኑን ዓለም ወዶ ሄዷል ማለት ከእግዚአብሔር ጋር ተጣልቷል ማለት ነው። የእግዚአብሔር ቃል ምን ይላል? በያዕቆብ ምዕራፍ 4:4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል ነው ይላል። ጥል እንደሆነ አታውቁምን? እንግዲህ ዓለምን የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። አያችሁ፣ ዴማስ ከጳውሎስ ጋር ብቻ አይደለም የተጣላው፣ ወይም ጳውሎስን ብቻ አይደለም ጥሎ ሄደው፣ እግዚአብሔርም ጋር ተጣልቷል። ለምን? በዓለም ያለው corruption ሁልጊዜ against God ነው። የእግዚአብሔርን ፈቃድ፣ የእግዚአብሔርን አጀንዳ እንዳይፈጸም የሚያደርግ ነው። ምክንያቱም የዚህ ዓለም ገዢ ዲያብሎስ ይሰራበታል። System ኡ፣ cosmos ኡ የተዘረጋው በሴጣን አሰራር ነው። ስለዚህ የእግዚአብሔርን ፈቃድ የክርስቲያኖች በዚህ ዓለም ላይ ብርሃንና ጨው እንዲሆኑ ያስቀመጠው ጌታ ክርስቲያኖችን ለምንድን ነው? የዲያብሎስን system against ለማድረግ ነው። ምክንያቱም የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ዛሬ ጌታ ኢየሱስ በእኛ ውስጥ የሚገለጠው የዲያብሎስን ስራ ለማፍረስ ነው። የኃጢአትን ስራ ለማስወገድ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። በእኛ ውስጥ ሆኖ ኃጢአትን ሊያስወግድ ይገለጻል። እንዴት አድርጎ? ዲያብሎስ በውሸት የሚሰራውን፣ በጨለማ የሚሰራውን፣ በርኩሰት የሚሰራውን ነገር እኛም በቅድስና ህይወት በማመላለስ፣ እኛን እውነትን በማናገር፣ እኛን የጽድቅ መንገድን እንድንጓዝ በማድረግ እግዚአብሔር የዲያብሎስን ስራ ያፈራርስበታል። ዓለም እንደሆነ በጨለማ ነው ያለችው። እኛ ደግሞ የብርሃን ልጆች ስለሆንን ብርሃን ደግሞ ተጽዕኖ የማምጣት capacity አለው። ስለዚህ እኛን እግዚአብሔር ደግሞ የዓለም ብርሃን፣ የዓለም ጨዎች፣ ዓለም ማራ ነው፣ ምሬት ነው ያለባት። እኛን ደግሞ ጨው በማድረግ እግዚአብሔር ይጠቀምብናል። ለዚህ ነው ዓለምን ወዶ መሄድ ማለት ከእግዚአብሔር ጋር ጠላትነት መሆን ነው። አመንዝሮች ሆይ ይላል ያዕቆብ እኮ ነው ሲጽፍ በያዕቆብ 4:4 ላይ፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ዴማስ እንግዲህ ዓለምን መውደድ ስለፈቀደ የእግዚአብሔር ጠላት ሆኗል። የጳውሎስ አይደለም፣ የእግዚአብሔር ጠላት ሆኗል። ለምን? ዓለምን ወዶ ሄዷልና። Your direction always determines your destination. የእያንዳንዳችን አቅጣጫ ሁልጊዜ መድረሻችንን ይወስናል። ዴማስ እንግዲህ አቅጣጫውን ወደ ዓለም አድርጓል ማለት destiny ው እንግዲህ የዓለም መጨረሻ ላይ ነው ማለት ነው። የሰይጣን ሌላው ዓለምን ወዶ ሄዷል ማለት እንግዲህ የሰይጣን አገልጋይ ሆኗል ማለት ነው። ምክንያቱም ትላንትና የዲያብሎስን ፈቃድ ያደርግ ነበረ። ከዛ ወጥቶ የጌታ አገልጋይ ሆኖ ነበር። አሁን ግን ተመልሶ እዛ መሄድ ማለት የሰይጣን አገልጋይ። የተሰሎንቄን ቅዱሳን ምን ይላቸው ነበረ ጳውሎስ? ቀድሞ በዓለም እያሉ እንግዲህ የዚህን ዓለም ገዢ የዲያብሎስን ፈቃድ የሚያገለግሉ ጣዖትን ታመልኩ ነበር። ፈጥናችሁ ከጣዖቶቻችሁ ፊታችሁን ዘወር አድርጋችሁ ይላል። የእግዚአብሔር አገልጋዮች እንደሆኑ ይጽፍላቸዋል። አንደኛ ተሰሎንቄ ምዕራፍ 1 ላይ ፈጥነው ከጣዖቶቻቸው ዘወር እንዳሉና የጌታ አገልጋይ እንደሆኑ፣ አልፎም ተርፈው የጌታ ምጽአት ጠባቂዎች እንደሆኑ ጳውሎስ ለተሰሎንቄ ቅዱሳን appreciate እያደረገ ይጽፍላቸዋል። ዴማስ ወደ ዓለም ትላንት ትቶት ሄደ። ልክ ውሻ ትፋቱን እንደሚልስ፣ ማለት ያስታወከውን እንደሚልስ፣ አሳማም ደግሞ ቆሻሻ ላይ እንደምትንደባለል ልክ እንደዚሁ ሰነፍ ስንፍናውን ይደግማል ይላል እና ዴማስ ወደ ስንፍናው ተመልሷል ማለት ነው። አያችሁ፣ የሰይጣን አገልጋይ መሆንን መርጧል ማለት ነው። በኤፌሶን ምዕራፍ 2:2 ላይ እንደዚህ ይላል፣ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን የሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ቀድሞ የዲያብሎስን ፈቃድ ታደርጉ ነበር። ቀድሞ የዚህን ዓለም ገዢ ዲያብሎስን system ኡን ተከትላችሁ ታደርጉ ነበረ። አሁን ግን ነው የሚለው ጳውሎስ፣ አሁን ግን በበደላችሁ ሙታን የነበራችሁ በክርስቶስ ሕያዋን ሆናችኋል፣ በጸጋው ጸድቃችኋል፣ ድናችኋል ካለ በኋላ አሁን ግን የእግዚአብሔርን ፈቃድ ልታደርጉ ተጠርታችኋል ነው የሚለው። ዴማስ ግን ከእግዚአብሔር ፈቃድ ይልቅ ወደ ሰይጣን ፈቃድ ወደ ማድረግ እንደሄደ ነው። ምክንያቱም ዓለምን መውደድ ይሄ ነው። ሌላው ዓለምን መውደድ ማለት እንግዲህ እንደ ጠፋው ልጅ ከአባት ቤት ወጥቶ መክሰር፣ የኪሳራ ኑሮ መኖር ማለት ነው። ከአባት ጉያ ውስጥ ወጥቶ ነው። የጠፋው ልጅ ሉቃስ ምዕራፍ 15 ከ13 እስከ 14 እንደዚህ ይላል። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። አባቱን ድርሻዬን ስጠኝ አለው፣ ሰጠው። ገንዘቡን ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር ይላል። አያችሁ፣ የጠፋው ልጅ ወይም ደግሞ the prodigal son የተባለው ይሄ ከአባቱ ቤት ኮብልሎ ከሄደ በኋላ ያለውን ገንዘብ ሁሉ በትኖ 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 ከጋለሞቶቹ ጋር ሲያመነዝር፣ ሲጠጣ፣ ሲሰክር በብዙ ነገር ከከሰረ በኋላ መጨረሻ ላይ ረሃብ በሀገሪቷ ላይ መጣ። የሚበላው የሚጠጣው አጣ። ገንዘቡን በትኗል። ከዛ እሪያ ማሰማራት፣ አሳማ ማሰማራት፣ እንደውም ከአሳማዎቹ ከእሪያዎቹ አሰር ይመኝ ነበር ይላል። ይኸውላችሁ ዓለምን መውደድ ማለት ይሄ ነው መጨረሻው። የጠፋው ልጅ ይሄ ነው። ዴማስ እንደዚህ አይነት life ወዶ ሄዷል። ከየት? ከአባቱ ቤት፣ አባቱ ቤት ከሞላ ቤቱ፣ ከሰማይ አባቱ ቤት ከከበረው ነገር ወደ ተዋረደው ነገር ሄዷል ማለት ነው። ዛሬም ወገኖች እንግዲህ የኛ አቅጣጫ ሁልጊዜ መድረሻችንን ይወስናል። Your direction always determine your destination ነው የሚለው። የኛ አቅጣጫ ሁልጊዜ destination ኣችንን ይወስናል። ዛሬ መንገዳችን ወዴት ነው? ካሌብ ምን አለ? እግዚአብሔርን ፈጽሞ ተከተለ ነው የሚለው የእግዚአብሔር ቃል። ፈጽሞ ኢየሱስን ፈጽመን እየተከተልን ነው ወይስ ደግሞ እኛስ እንደ ዴማስ ምናልባት ዓለምን ወደን ይሆን? ምናልባት አንዳንድ ጊዜ ዓለምን መውደድ ማለት ሰዎች ከቤተ ክርስቲያን መቅረት ብቻ ይመስላቸዋል። አይደለም። ቤተ ክርስቲያን ውስጥ ሆኖ ዓለምተኛ መሆን አለ፣ ዓለምን መውደድ አለ። ስለዚህ ወገኖቼ ለሁለት ጌቶች መገዛት እንደማይቻል የእግዚአብሔር ቃል ያስተምረናል። እንግዲህ ዴማስ ዓለምን በወደደ ጊዜ አንድ ቀን የምትጠፋውን ዓለም ወዶ እንደሄደ ነው የሚያስተምረን የእግዚአብሔር ቃል። ዓለምም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ ግን ለዘላለም ይኖራል። የሚጠፋ ምኞት ዓለሙ ምኞቱም ዓለም ብቻ አይደለም፣ በዓለም ውስጥ ያለው ይሄ lust፣ covetousness፣ ምኞት፣ wrong የሆነ desire ሁሉ እንደሚጠፋ የእግዚአብሔር ቃል ይሄንን የተሳሳተ ምኞት ሁሉ አላፊ ነው። ዴማስ ይሄንን እንደወደደ ነው እና ዛሬም ወገኖቼ እኛ ከእንደዚህ ነገር ልንጠበቅ ይገባል። ሌላው በክፉ የተያዘን ዓለም ነው የወደደው። በክፉ የተያዘን ነው። የእግዚአብሔር ቃል ምንድን ነው የሚለው? በአንደኛ ዮሐንስ 5:19 ላይ ከእግዚአብሔር እንደሆንን ዓለም በሞላ በክፉ እንደተያዘ እናውቃለን። ይህንን ዓለም ነው የወደደው። ጭካኔ ያለበት፣ አረመኔነት ያለበት፣ ነፍሰ ገዳይ የበዛበት፣ ውሸትና ስርቆት፣ ስርካ፣ ምንዝርና ድራ፣ በብዙ መጥፎ ነገር ያለበትን ዓለም ወዶ ሄደ ነው የሚለው። ሌላው ከእግዚአብሔር ጋር ጠብ የሚያመጣ፣ ከእግዚአብሔር ጋር እንድንጣላ የሚያደርገንን ነገር ዓለምን ወዶ መሄድ ማለት ነው ብለናል። ያዕቆብ ምዕራፍ 4:4 እንደሚለን አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን?
እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ስለዚህ ወገኖቼ የእግዚአብሔር ጠላት እንደምንሆን ልናስብ ይገባል ዓለምን ስንወድ። ሌላው ያው የሰይጣን አገልጋይ መሆን ነው። ትላንት ቃልቻ ቤት ያገለግል የነበረ፣ ትላንትና የጠንቋይ ቤት ቡና ቀጂ የነበረ እንግዲህ ዓለምን ወዶ ከሄደ ዛሬ ደግሞ ሰባት እጥፍ አጋንንት ይገባበትና እዛው ወይ ጠንቋይ ይሆናል ማለት ነው። ግን ዓለምን ዴማስ ወዶ ሄዷል ማለት እንግዲህ ትላንት የመጣበትን ዓለም እሱ ነው የሚያውቀው የት እንደሚሄድ ነው። እና በኤፌሶን 2:2 ላይ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች አሁን የሚሰራውን መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እና ዓለምን መውደድ ማለት የሰይጣን አገልጋይ መሆን ማለት ነው። የእግዚአብሔር ጠላት መሆን ማለት ነው። ዓለምን መውደድ ማለት የመጨረሻ እንግዲህ እንደ ጠፋው ልጅ እንግዲህ መባከን ማለት ነው፣ መክሰር ማለት ነው፣ backslide ማድረግ ማለት ነው። ይሄ ማለት እንግዲህ ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ ይላል። በዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመረ። Depression፣ anxiety፣ ስጋት፣ ፍርሃት፣ ጭንቀት እነዚህ ሁሉ የሚመጡት ዓለምን ከመውደድ። ስለዚህ ወገኖቼ የኛ አቅጣጫ መሳት ነገ የህይወታችንንም destination የህይወታችንንም ፍጻሜ የተሳሳተ ቦታ እንድንሆን ያደርጋል። ጌታ ኢየሱስ ሁለት መንገዶች እንዳሉ ተናግሯል። አንዱ ቀጭን ነው፣ ጠባብ ነው፣ very narrow የሆነ መንገድ ነው። መጨረሻው ግን መንግስተ ሰማያት ነው። በጣም ደግሞ ብዙዎች የሚሄዱበት ሰፊ መንገድ አለ። ያ ደግሞ ሰፊን መንገድ መርጠው የሚሄዱ ደግሞ እነሱ መጨረሻቸው destination ኣቸው የዘላለም ሞት ነው። ስለዚህ your direction always determine your destination ይላልና አቅጣጫው ሁልጊዜ መድረሻውን ይወስናል። ስለዚህ እንደ ዴማስ ሳይሆን እንደ ጳውሎስ ምርጫችንን እናስተካክል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ ስለተናገርከን እናመሰግናለን። እንደ ዴማስ ጉዞ ጀምረናል። እንደ ዴማስ አገልግሎት ጀምረናል። ጌታ ሆይ የአሁኑን ዓለም ወዶ ዴማስ አቅጣጫውን እንደለወጠ በኢየሱስ ክርስቶስ ስም በእኛ የጀመርከውን ጉዞ ስተን እንዳንወጣ፣ ተሳስተን እንዳንለውጥ፣ በሴጣን ጌታ በኢየሱስ ክርስቶስ ስም ተጠምዝዘን ወዳልሆነ መንገድ እንዳንሄድ ጠብቀን። ጌታ አምላካችን ሆይ ዴማስ ያሁኑን ዓለም ወዶ የሰይጣን አገልጋይ ያንተ ጠላት እንደሆነ እንዳይሆንብን በኢየሱስ ስም ይልቁን እንደነ ጳውሎስ መልካሙን ሩጫ ሮጠን ሃይማኖታችንን እምነታችንን ጠብቀን ፍጻሜያችን በመልካም እንዲከናወን ጸለይን። በኢየሱስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ አቅጣጫው ሁልጊዜ መድረሻውን ይወስናል። ስለዚህ አቅጣጫችን ሁልጊዜ መድረሻችንን እንደሚወስን እያሰብን በጌታ ፍቅር እንጠመድ። የዚህ ዓለም ነገር አላፊ እንደሆነ ልናስብ ይገባል። ለዛሬ እንግዲህ የማካፍላችሁ ቃል ይሄ ነበር። በሚቀጥለው ጊዜ በሌላ የእግዚአብሔር ቃል እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።